ስራው እንዴት ነው?
አሪፍ እየሄደ ነው። ስራው ምርጥ ነው።
እንዴት እየሄደ ነው?
አሪፍ እየሄደ ነው።
እንዴት ነው አፈወርቅ ስራው?
ስራው ቆንጆ ነው። እንግዲህ ያው አንዳንድ material ችግር ቢኖርም እንግዲህ ስራው እየተሰራ ነው። ምዕመኑ እየበረታ ነው። ስራው እየሄደልን ነው። ግን አሁን በአንዳንድ material ችግር ምክንያት ያው እየተጓተተብን ነው።
ለምሳሌ ምንድን ነው አንድ material እጥረት ያለው?
ያው እንግዲህ mixer ራሱ ችግር አለብን። የ mixer ችግር አሁን እዚህ ቢረዱና አሁን እኛ mixer ቢኖር ብረት የሚያቀርብ ቢኖር ይህ ስራው አሁን እዚህ በላይ መቀጠል የሚችለው ስራ ተጓቶብናል። አሁን በብረትና በሲሚንቶ ምክንያት።
ሊቀ ካህናት እርስዎስ እስቲ እንዴት ነው ስራው?
ስራው ደህና እየሄደልን ነው። እመቤታችን ፈቃዷ ሆኖ እሷ እየረዳችን ሰውን እያሳሰበችን ስራ ደህና እየሰራን ነው። አሁን እዚህ ደረጃ ላይ ደርሷል።
ህብረተሰቡ አሁን ምን እንዲያግዝ ነው ጥሪ የሚያስተላልፍ?
ህብረተሰቡ የምንፈልገው material እንደ ብረት፣ እንደ አሸዋ፣ እንደ ጠጠር እነዚህ የመሳሰሉትን አንዳንድ ወገኖቻችን የእሷ ልጆች የሆኑ እያቀረቡልን ነው። አሁንም በዚሁ እንዲቀጥሉ ነው የምንፈልገው። በዚሁ እንዲቀጥሉልንና ስራው ተጠናክሮ በአጭር ጊዜ ውስጥ እንዲያልቅልን ነው።
አቡሽ የኪዳነ ምሕረት ቤተ ክርስቲያን ነው። ይሄ ስራው እንዴት እየሄደ ነው? እስቲ የስራውን እንቅስቃሴ ግለጽልን። ጥሩ እየተሰራ ነው። ጥሩ እየተሰራ ነው። ምን እየተሳተፍክ ነው አንተ? ምንድን ነው የምታግዘው? ምን እያገዝክ ነው? ሲሚንቶ ትሸከማለህ? በአቅምክ። ጎበዝ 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 ጎበዝ። ወለተ መስቀል እስቲ ስለ ኪዳነ ምሕረት ስራው ቀረጻ ላይ ነው ያለሽው፣ በደንብ እስቲ ለህብረተሰቡ።
እሺ፣ ስለ ኪዳነ ምሕረት ስራ እንግዲህ አባታችን ጥሩ ይዘናል። ያው ኮሚቴውም እየሰራ ነው ብለናል። እንግዲህ ጥሩ ነገር እየሄደ ነው። አሁን ትንሽ የተቸገርነውን ነገር በመብራት በኩል እየተቸገርን ነው፣ እየተቆራረጠ ነው። ሌላ የሚገዛዘውንም እየገዛን ነው። ህብረተሰቡ እየተባበረ ነው። ብር በኩል ግማሹ ባሸዋ በሲሚንቶ በምን እያገኘ ነው፣ ብርም እየመጣ ነው። እርስዎም ጥሩ አባት ስለሆኑ በተለይ የደብሩ አለቃ በጣም እንደ መሐንዲስም እንደ አባትም እንደ ህንፃ ሰራተኛም እንደ ሁሉም ሆነው ስለሆነ የሚመሩት በጣም ደስ እያለን እየሰራን ነው። እንግዲህ እመቤታችን እዚህ ድረስ ደርሳለች። ቀጣዩን ደግሞ እሷ ታውቃለች ይችላል።
ለህብረተሰቡ የምታስተላልፊው ነገር?
ህብረተሰቡ ይተባበሩ፣ በብርም በሲሚንቶ በአሸዋ በጠጠር በሚችለው ህብረተሰቡ እንግዲህ በአንድነት በፍቅር ሆኖ ይህንን ቤተክርስቲያን መስራት አለብን። ምክንያቱም ኪዳነ ምሕረት መሀል ከተማ ናት። እስከ ዛሬ በመቃኞ ነው ያለችው። አሁን ትልቅ ቤተክርስቲያን ጀምረናል። ህብረተሰቡ ይተባበር። ትልቅ መልዕክት የማስተላልፈው ለህብረተሰቡ እንዲተባበረን ነው፣ በጉልበትም በገንዘብ።
እሺ፣ እናንተስ ምን ልማት እየሰራ እያገዛችሁ ነው? ስምህ ማን ነው? እሺ፣ እስቲ ስለ ስራው ንገረኝ ትንሽ።
እኛም እያገዝናቸው ነው። ህብረተሰቡም በደንብ እየተባበረ ነው።
አንተ ምን እየሰራህ ነው? ምን እያገዝክ ነው አሁን እዚህ ያለው?
እኔ የሚወረወረውን ሰበስባለሁ፣ ጠጠርም አሸዋም አግዛለሁ።
አሸዋ ጠጠር እያገዝክ ነው ለኪዳነ ምሕረት። አንተ ስምህ ማን ነው? እሺ፣ ምን እያገዝክ ነው? እሺ አንተም አሸዋ ጠጠር እያረክ እንጨት ሲወረወር እየሰበሰብክ ነው። እገዛ እያደረክ ማለት ነው። ጎበዝ ጎበዝ ጎበዝ። እሺ ሊቀ ካህናት እስቲ እርስዎ ስለ ህንፃው።
ህንፃው ያው እንግዲህ በጥሩ ሁኔታ እየሄደ ነው። ነገር ግን ፈታኝ ነገሮች አሉ። የመብራት የ power እጥረት አለ። ሰዎች በጊዜያቱ አይገኙም። የበጎ ስራ ስለሆነ ማስገባት ከዛ ውጭ እግዚአብሔር በፈቀደ የድንግል ማርያም ተራዳኢነት ሳይለየን እስካሁን እዚህ ደረጃ ደርሷል። አሁንም ወደፊትም እናጠናቀቃለን ብለን እናስባለን። ለማንኛውም ፈቃድ እግዚአብሔር ይሁን።
ለደብረ ብርሃን ህዝብና ለመላው ህዝብ የሚሉት ነገር ካለ?
አዎ፣ ለደብረ ብርሃንና ጠቅላላ ለኦርቶዶክሳውያን የምለው ጽድቅ በበር ተቀምጧል። በሩ ተዘጋጅቷል። አንኳኩቶ ብቻ መግባት ነው። ይህም የእመቤታችን ቅድስት ድንግል ማርያም ህንፃ ግንባታ ራሱ የጽድቅ በር ነው። ስለዚህ በገንዘባችን፣ በጉልበታችን፣ በእውቀታችን ሁላችን ተሳታፊ ሆነን ለምርቃቱ እንዲያበቃን፣ ስለዚህ ተግተን እንድንሰራ በዚህ አጋጣሚ አሳስባለሁ።
እሺ፣ እናመሰግናለን። አሁን ምእመናን እየሄድን ያለነው አንድ ከኮሚቴው አባል የሆኑት አቶ ኃይለማርያም የሚባሉት እንደምታዩዋቸው በሽምግልና ውሃ እያጠጡ ይገኛሉና የእሳቸውን ለኪዳነ ምሕረት እንዴት እየሰሩ እንደሆነ እና እሳቸው ደግሞ እስቲ ምን እንደሚሉ፣ አቶ ኃይለማርያም እስቲ ስለ ስራው የሚሉት ነገር።
ስራው እንግዲህ ያው ትብብር ያስፈልገዋል። መተባበር፣ መስራት፣ መታገል። ያው እንግዲህ መረባረብ ያስፈልጋል ቶሎ ለመጨረስ። ያው ከገንዘብ በተጨማሪ የሰው ጉልበት እና ትብብር ያስፈልጋል። ስለዚህ ሁሉም እንዲተባበር ነው እንግዲህ ጥሪ የምናስተላልፈው።
አሁን ስራው ፍጥነቱ እንዴት ነው? በቅርብ ቀን ነው እንግዲህ ስራው የተጀመረው።
አሁን ካለው አኳያ በጣም ደስ ይላል። ያው እንግዲህ ሁሉም ሰው አቅሙ የቻለውን ያህል እያረባረበ ስለሆነ ከገንዘቡ ይልቅ የሰው ጉልበት የበለጠ አስተዋጽኦ ስላለው እና የሰው ጉልበት ወሳኝ ነው። ከብሩ የበለጠ የሰው ጉልበት ነው ወሳኝነት ያለው እና ሁሉም ሰው አቅሙ የቻለውን ያህል ቢረባረብ የበለጠ ከዚህ የበለጠ ማፍጠን ይቻላል። አሁን ፈጠነ ማለት ይቻላል። ከሰራ ከዚህ የበለጠ ይፈጥናል እና እንግዲህ ያው በሞራል የሚቻለውን ያክል እንትን ማለት ነው። እኛ እንኳ አሁን እየሰራን ሳይሆን እንደው እያገዝን ነው፣ ሞራል እየሰጠን ነው። ያው እንትን እንደው ጋን በጠጠር ይደገፋል እንደሚባለው ለእሱ ያህል እንደው ለተሳትፎ ያህል እንጂ እኛ ስራ ብዙ ተሰራ ማለት አይቻልም። ግን ወጣቱ አቅም ያለው ሰው እንዲሁ ይረባረብ ነው የምለው።
እናመሰግናለን። እንግዲህ ይህንን ቤቴል ዘተዋሕዶ ሚዲያን የምትከታተሉ የእግዚአብሔር ቤተሰቦች፣ የእናታችን የኪዳነ ምሕረት የቃል ኪዳንና የአስራት ልጆች፣ አሁን ምእመናኑ ያለምንም ሂሳብ በሰርክ ጉባኤ የሚመጣው ሕዝብ እንደምታዩት አርማታ ለመሙላት ከፍ ዝቅ እያለ እያገለገለና አርማታ እየተሞላ ያለበት ሁኔታ ነው ያለው። እስቲ ናቲ ስለ ኪዳነ ምሕረት እንቅስቃሴ፣ ስለ ስራው።
ስለ ስራው እንግዲህ እግዚአብሔር ፈቅዶት ሁሉ ነገር እየሰራን ነው። ድንግል ማርያም ፍጻሜ ታሳምርልን እንጂ በጣም መልካም ስራ እየሰራን ነው። እስካሁን ድረስ አሁን የመስመር የመብራት ችግር ነው ያለብን። እሷ ታሳካዋለች። እንግዲህ ህብረተሰቡም እየተራዳን ነው።
ይህ ስራ ከተጀመረ ቅርብ ነው። እንዴት ነው እንቅስቃሴውን እንዴት አየኸው?
እንቅስቃሴው በጣም መልካም ነው። እግዚአብሔር እንደፈቀደው እየሄድን ነው። በጣም ጥሩ ስራ እየሰራ ነው። ህብረተሰቡ እየተባበረን ነው እስካሁን ድረስ።
አዎ፣ ምእመናን እጃቸውን እንዲዘረጉ እስቲ የምትላቸው ነገር።
ምዕመናኑ እንግዲህ ያው እንግዲህ እስካሁን እንግዲህ ኢትዮጵያን የጠበቀ አምላክ ኪዳነ ምሕረት እንግዲህ እስካሁን ምንም ያልነካን ሀገር ነች አለ። እንግዲህ ወይዘሮ መንጠቆችም እዚህ ያለች፣ እርሱም አሉ አባታችን፣ እንግዲህ ህብረተሰቡም አለ። እንግዲህ እያገዛችሁን ነው። ህብረተሰቡ ደግሞ በእጁ ቢዘረጋ ብዙ እንሰራለን ብዬ አስባለሁ። አሁን ነገና ከነገ ወዲያ ደግሞ በከተማችን ላይ ትልቅ እንቅስቃሴ አለ። ስለ እምነታችን ስለ ሁሉም ነገር የምናስተባብርበት ዘማሪያን ሁሉም ህብረተሰቡ አለ ተሳትፏል። ትልቅ ስራ እንሰራለን። እንግዲህ ነገና ከነገ ወዲያ ትልቅ ገቢ እናገኛለን ብለን እናስባለን። እንግዲህ ህብረተሰቡ ደግሞ ትልቅ ብዙ አገልግሎት እንዲያገኝ ነው እንግዲህ እንዲተባበረን ነው የምለው እኔ።
ቀሲስ ኃይለ ሚካኤል።
አቤት አባታችን።
እስቲ አንተ ስለ ስራው የምትለው።
ይኸው እንግዲህ ስራው በጥሩ ነገር እየሄደልን ነው። የተሻለ የስራ እንቅስቃሴ አለው። የምዕመናኑም አገልግሎት በወጣቶቹም በጉልበታቸውም በገንዘባቸውም በሁሉ ነገር የተሳካ ስራ እየተሰራ እስካሁን በደንብ ደርሰናል።
የምታስተላልፈው ጥሪ?
እንግዲህ ይህንን ስራ 2 ዓመት ባልሞላው ጊዜ ውስጥ እንደዚህ አይነት ስራ እየሰራን ስለሆነ ሁሉም የበኩሉን አስተዋጽኦ እያደረገ የሚፈለግበትንና የሚጠበቅበትን ስራ እየሰራ ይህንን የተሻለ ደረጃ ላይ ለማድረስ የምንጥርበትን መንገድ ለማመቻቸት ሁሉም የበኩሉን እንዲያደርግልን መልእክት አስተላልፋለሁ።
እናመሰግናለን። እንግዲህ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የእግዝእትነ ማርያም የቃል ኪዳንና የአስራት ልጆች፣ እንደሰማችሁት ይሄ በደብረ ብርሃን ከተማ የሚገኝ የደብረ ምሕረት ቅድስት ኪዳነ ምሕረት ህንፃ ቤተ ክርስቲያን ስራው ከተጀመረ 1 ዓመት ከ8 ወር ገደማ የሆነው ቢሆንም ይኸው በዚች በቅርብ ቀናት ውስጥ ከ400 ካሬ በላይ ground ኡ ከስር ተገንብቶ አሁን እንደምታዩት column ወደ ላይ የመሬት ስራው ሙሉ በሙሉ ተጠናቆ ወደ ላይ ኮለን እየቆመበት ያለ ሁኔታ ነው ያለው። አሁን እየቆመ ያለው ኮለን የዙሪያው የበረንዳው የዙሪያው ወደ 7 ኮለኖች አሁን ሙሉ ለሙሉ ቆመው እንደገና ደግሞ አሁንም በምእመናኑ ተሳትፎ 13 ኮለን ወደ ላይ የሚያቆም ብረት በዛሬው ዕለት ገቢ ሆኖ ስራው እየቀጠለ ያለበት ሁኔታ ነው። እንግዲህ በሚያስደንቅ ፍጥነት እግዚአብሔር እየረዳን፣ ኪዳነ ምሕረት እየረዳችን፣ የብፁዕ አባታችን አቡነ ቀለሚንጦስ ጸሎትም እያገዘን፣ የምእመናኑ ድጋፍ በሰፊው ሞራላችንን እየቀሰቀሰው በገንዘባቸው፣ በጉልበታቸው፣ በሐሳባቸው፣ በእውቀታቸው በእውነት የደብረ ብርሃን ሕዝብ ደግና ታታሪ እጅግ የዋህና ደግ ሕዝብ ነው። በእውነት እግዚአብሔር አብዝቶ ይባርክልን፣ ከክፉ ነገር ይሰውርልን እያል እግዚአብሔር ቢፈቅድ በ2015 ጣራውን የማልበስ እቅድ ነው የያዝነው። እንደምታዩት ወደ 19 ወደ 9 ኮለኖች የቤተ መቅደሱ 3 ቤተ መቅደስ ነው ያለው። እነሱ ወደ 9 ኮለኖች ናቸው። የነሱ ሙሌት ተከናውኖ አሁን የሚቀረን ወደ ላይ የ2 ሜትር እርዝመት ስራ ነው የሚቀረን። እንደገና ደግሞ ዙሪያውን ስንመለከት ዙሪያውን በምንመለከትበት ጊዜ ቅድም እንዳልኳችሁ 7 ኮለን የበረንዳ ኮለኖች ሙሌት እየተከናወነላቸው ነው ያሉት እንደምታዋቸው። እንደገና ደግሞ እንዲሁ የዙሪያው የበረንዳው ወደ 13 ኮለን ሙሊት ብረት በዛሬው ዕለት አስገብተን ነው ያለነው። ከዚያ የሚቀረን ዋናው ዶርም 33 ሜትር እርዝመት ያለው ትልቁ ኮለን ትልቁ ጉልላት እንደምታዩት እሱ ገና ከመሬት ላይ ነው ያለው። ስለዚህ ሁላችሁም ይህንን ሚዲያ የምትከታተሉ አቅማችሁ የሚችለውን በውስጥ ሀገር በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በገንዘባችሁ፣ በእውቀታችሁ፣ በጉልበታችሁ፣ በሐሳባችሁ ብሎም ደግሞ ሁሉን የሚያሳካው ጸሎት ነውና በጸሎታችሁ እያሰባችሁን እግዚአብሔር ቢፈቅድ ኪዳነ ምሕረት ብትረዳን በ2015 መጨረሻ ላይ ጣራ የማልበስ እቅድ ነው የያዝነው። እንደኛ ነው፣ እንደ እግዚአብሔር ደግሞ አናቅም። ምናልባትም ከዚያ ወዲህም ስራው ተከናውኖ አልቆ በደስታ ልንገናኝ እንችላለን። ስራውን ካላለቀ ደግሞ ስራው እንዲያልቅ፣ እንዲከናወን፣ እንዲረዳን፣ እንዲያግዘን በጸሎታችሁ አስቡን እያልኩ እነዚህ የምታዩዋቸው ወጣቶች በበጎ አድራጎት ማታ ለሰርክ ጉባኤ የሚመጡት ናቸው። እንደምታዩዋቸው ሁሉም በአንድ ላይ ተሰልፈው በጉልበታቸው እንዲህ እየሰሩ ነው ያሉትና ኪዳነ ምሕረት በእድሜ በጸጋ በሕይወት ትጠብቅልን፣ ጉልበታቸውን እውቀታቸውን ታስፋልን፣ ጤናቸውን ሕይወታቸውን በቃል ኪዳኗ በረድኤቷ የአዳም ተስፋ እሷ ናትና ትባርክልን እንላለን። በጸሎታችሁ አስቡን። ህንጻ ቤተ ክርስቲያኑን መርዳት የምትፈልጉ ከዚህ በታች የህንጻ አሰሪ ኮሚቴ አካውንት በአቢሲኒያ ባንክ አለ። በዚያ ላይ ብታስገቡልን ይደርሰናል። እግዚአብሔር ደግሞ ሁሉን ያያልና የሰጣችሁትን ስጦታ እሱ ይቀበልላችኋል፣ እሱ ይቀበልላችሁ እላለሁ። አመሰግናለሁ።
ሁላችሁም የእግዚአብሔር ቤተሰቦች እንግዲህ ይህንን ስራ እየተመለከታችሁ ከታች በሚገኘው የሂሳብ ቁጥር የደብረ ብርሃን በሰሜን ሸዋ ደብረ ብርሃን ከተማ ውስጥ የምትገኝ ታሪካዊ የቀድሞ ማረሚያ ቤት የነበረች ቤተ ክርስቲያን ናትና የራሳችሁን አስተዋጽኦ እንድታደርጉልን በልዑል ስም በልዑል እግዚአብሔር ስም ጥሪያችንን እያስተላለፍን እንግዲህ ስራው አርቆ ተከናውኖ ለፍጻሜ እንዲያበቃልን በምርቃቱ ሁላችንን እንዲያደርሰን ቅዱስ ፈቃድ ይሁንልን። ልጆች ስራው እንዴት ነው? እንዴት እየሰራችሁ ነው? ባሬላ በማድረግ፣ አሸዋ በማገዝ፣ ጠጠር በመሸከም ስንት ጊዜ ይሆናችኋል እዚህ እያገዛችሁ? ከተጀመረ ጀምሮ። አንተኛውስ? ዛሬ መጀመሪያ ነው። ከዚህ በኋላ ስራው እስከሚያልቅ አለቀ።